ትላንትና ነው ሙሉ በሙሉ አውድመው ጨርሰው እነሱም እንትን ያሉት።
ጤና ይስጥልን ክቡራትና ክቡራን የአገው ሚዲያ ቤተሰቦች፣ እንደምን ቆይታችኋል? የዕለቱን መረጃ ወደ እናንተ ለማድረስ ቀርበናል። እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ቆዩ። በዕለቱም ወደ እናንተ የምናደርሳችሁ መረጃ በምዕራብ ጎንደር ዞን ቋራ ወረዳ ላይ የሚገኙ የአገው ማህበረሰቦች እጅግ በከፍተኛ ሁኔታ እየተጎዱ እንደሆነና ጄኖሳይድ የዘር ማጥፋት እየተደረገባቸው እንደሆነም ተናገሩ። ሳምንቱን ሙሉ ሲፈናቀሉ የሰነበቱትና ከሞት ያመለጡት እነዚህ አገዎች አሁን ላይ እጅግ በከፍተኛ ችግር ውስጥ እንደሚገኙ ተናግረዋል። ቀያቸውን ለቀው በዚህ ክረምት እግራቸው ወደ መራቸው ከሞት ለማምለጥ የተፈናቀሉት እነዚህ ንጹሐን የሚበሉትን የሚቀምሱትን አጥተው በአስቸጋሪ ሁኔታ ውስጥ እንደሚገኙ ተናግረዋል። እነዚህ አገዎቹን ዘራቸውን ለማጥፋት የተሰናዳው ጽንፈኛውና ዘራፊው የአማራ ኃይል ፋኖ ንጹሐኑን በገቡበት ገብቶ እየጨፈጨፋቸውና እያሳደዳቸው እንደሆነም ገልጸዋል። ይህንም ከቋራ ነዋሪዎች ጋር በቀጥታ በስልክ ያደረግነውን ቆይታም ወደ እናንተ የምናደርስ ይሆናል። ክቡራትና ክቡራን የቻናላችን ቤተሰቦች፣ ይህንን መረጃ እስከ ፍጻሜው ቆይታችሁ ታደምጡ ዘንድ ግብዣችን ነው። ለቻናላችን አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። በየዕለቱም አዳዲስና ትኩስ መረጃዎቹን ማግኘት ትችላላችሁ። ቪዲዮውንም like በማድረግ እንዲሁም ሀሳብ አስተያየቶቻችሁን comment ላይ በመጻፍም አብሮነታችሁን አሳዩ። መረጃውንም ለብዙሃኑ share አድርጋችሁ እንድታዳርሱ እንጠይቃለን። በቀጥታ ወደ መረጃው። በምዕራብ ጎንደር ዞን ቋራ ወረዳ ላይ እጅግ ብዙ የማህበረሰብ ክፍሎች የሚገኙ ሲሆን ከነዚህም መካከል ደግሞ ዋነኛውና ጥንታዊው የአገው ማህበረሰብ ነው። በዚህ ቦታ ላይ የሚገኘው የአገው ማህበረሰብን ጥንታዊና ነዋሪ ይሁን እንጂ ክልሎች እንደ አዲስ ተዋቅረው ዞኖች ካርታ ሲሰራላቸው ወደ ምዕራብ ጎንደር ዞን ተካሎ ከአገው ምድራዊ ብሔረሰብ አስተዳደር ዞን ከጃዊ የተቆረጠው ይህ ማህበረሰብ አገውኛ ቋንቋ የሚናገርና በማንነቱ የማይደራደር ንጹህ አገው ነው። እንደ ብሔራዊ ስታቲስቲክ መረጃ በምዕራብ ጎንደር ቋራ ወረዳ ላይ ከሚገኙ ማህበረሰቦች መካከል 46%ቱ አገው ሲሆን 5%ቱ ደግሞ የጉሙዝ ማህበረሰብ ነው። እንዲሁም ሌሎች ማህበረሰቦች የሚኖሩበት ይህ ወረዳ 46% በመሆን አብላጫ ቁጥሩን የሚይዘው ግን የአገው ማህበረሰብ ነው። እነዚህ ቋርኛ አገዎች የሚባሉ የአገው ማህበረሰቦች በራሳቸው ቋንቋ የሚናገሩ፣ በራሳቸው ባህልና በራሳቸው ማንነት የሚተዳደሩ ሲሆን የራሱን ማንነት ሊጭንና ተፈጥሯዊ ማንነቱን ሊያስክድ የሚሞክረው ይህ ጽንፈኛው የፋኖ ኃይል ደግሞ እነዚህ ማህበረሰቦችን ሙሉ በሙሉ ጄኖሳይድን ለመፈጸም ለበርካታ ጊዜያት እንቅስቃሴ የጀመረ ቢሆንም በዚህ ሳምንት ግን ሙሉ በሙሉ እነዚህ የአገው ቀበሌዎችን አውድሞ ንጹሐንን በግፍ ጨፍጭፏል። በቦታው የሚገኙ እነዚህ ንጹሐን እንዳደረሱን መረጃ ከሆነ ሀብት ንብረታችን ተዘርፏል፣ ከቀያችን ሙሉ በሙሉ ተፈናቅለናል፣ በማንነታችን መሰረትም ተገለናል ያሉ ሲሆን ከሞት ለማምለጥ ወደ ከተሞች እየተጠጋን ያለን ሲሆን ከተሞች ላይም ደግሞ በገንዘባችን እንኳን እህል ውሃ አንሸጥም በማለት አግደውናል። ማንም የሚደርስልን አካል የለም፣ ዙሪያውን ተከበናል ሲሉም አሁን ያሉበትን አሳሳቢ ሁኔታ ይናገራሉ። እነዚህ ነፍሳቸውን ለማስመለጥና ሕይወታቸውን ለማዳን እግራቸው ወደ መራቸው የተጓዙት የአካባቢው ንጹሐንም ጽንፈኛ ኃይሎች ተናበውና ተነጋግረው በከፈቱት በዚህ ከፍተኛ ጥቃት እጅግ በርካታ ቀበሌዎች ሙሉ በሙሉ መውደማቸውንና አሁን ላይ ነፍሳቸውን ለማትረፍ እግራቸው ወደ መራቸው የተጓዙት እነዚህ የአገው ንጹሐንም ገላጎይ የሚባል ከተማ ላይ ሰፍረው እንደሚገኙም ከቦታው በስልክ ያነጋገርነው ተጎጂ ገልጾልናል።
ቋራ ወረዳ ገላጎ እየተፈናቀልና ይካዎ ቀበሌ ነው። ሌላ ደግሞ እንደ ተመሳሳይ አጋሟ ቀበሌ አለ። እንደገና ደግሞ የቀዝቀዝ ቀዝቀዝ ቀበሌ፣ እንደገና ደግሞ ያው ጎጥ የጎጡን ደግሞ ልንገርህ ካሊል ይባላል። እንደገና ደግሞ ወርኪክ፣ ኮኮል፣ ዶክሚት፣ አስወል ይባላል። ከገላጎ ጋር ነው ቀበሌው፣ ተገላጎ ነው፣ ከወረዳ ጋር ነው። ያው ቅርብ ነው፣ እዛው ላይ ነው። ይሄ ተፈናቃይ ሁላ እዛ ላይ ነው ያለ።
ሌላኛው የአካባቢው ተጎጂ ደግሞ እንደነገረን ከሆነ ከሳምንት በፊት ጀምሮ ሙሉ በሙሉ ንጹሐንን እየጨፈጨፉ እንደነበርና በአራቱም አቅጣጫ ከበው መውጫ መግቢያ እንዳሳጧቸው ይናገራል። ይህንም ጥቃት የከፈተው ራሱን ፋኖ ነኝ ብሎ የሚጠራው አገው ጠሉ ጽንፈኛው ሽፍታ ሲሆን የፈጸመው ተግባርም እጅግ አሳዛኝና ታሪክ ይቅር የማይለው፣ ከዚህ በፊት በየትኛውም ታሪክ ተሰምቶም ተደርጎም የማይታወቅ ነው ብሏል።
ጉዳዩ የጀመረ አሁን ላይ ሳይሆን እንግዲህ ሰሞኑን የዛሬ ሳምንት አርብ ነው የጀመረ። ፊት ግን ቀድሟል። ያን እንግዲህ እኔ ወረዳው ያሳውቅ፣ ዞኑ ያሳውቅ፣ ምን ያሳውቅ አያሳውቅ ማውቀው ነገር የለም። አሁን ላይ ግን ይባስ ብሎ ተባብሶ እዚያ ላይ ምዕራብ ጎንደር ቋራ ወረዳ አንድም አገው በሕይወቱ ያው መቼም ተፈናቅሎ ነው ከቤቱ ያለ የለም። አገው የሚባል ህዝብ ማለት ነው። ምንም የለም። ህዝቡ ራሱ አሁን የሚበላው የሚጠጣው የለም። በጣም ተቸግሯል። ህጻናት፣ አረጋውያን ብዙዎች ተፈናቅለው አሁን የታጣቂ ኃይሉና ማህበረሰቡ ያው አንድ ላይ ሆኖ ከብቶቻቸውን እየፈለጉ በተኩስ ምክንያት በዱር በጫካ የመነነውን ከብት የሮጠውን የሰበሰቡ ቢፈልጉ እየጫኑ ነው፣ ቢፈልጉ እያረዱ ነው፣ ቢፈልጉም እየሸጡ ነው። ወደ ሽንፋና ወደ ሻውራ አካባቢ ከቻሉ ወደ አዊ ብሔረሰብ አስተዳደር ጃዊ ወረዳ አለ በቀዝቀዝ አካባቢ በዛ ወደሚፈልጉት በረሃ ከብቱን ነድተዋል። ሰዎቹ እንግዲህ ማንም ያለ ሰው የለም። አሁን ሁሉን በየአንዳንድ ጨርሰውታል። የለም የተፈናቀለውም ሄዶ እዛው ቋራ ላይ ገበያው ላይ ተጠልሏል። የሚበላው የለም፣ የሚጠጣው የለም። እንግዲህ እስከዚህ ነው ያለ። ከዚህ እንትን ብንል ነው ምንም ሰው እንግዲህ ይህ ነው የሚባል እዚህ ግባ የሚባል ነገር የለም። ህዝቡ ተፈናቅሏል፣ የለም ማለት ይቻላል። ትላንትና ነው ሙሉ በሙሉ አውድመው ጨርሰው እነሱም እንትን ያሉት እና አሁን ላይ ሰዎቹ ፍየሉ አለ፣ ከብቱ አለ፣ አህያው አለ፣ ቤቱ አለ። ቤት ውስጥ ከእህሉ ተቃጥሏል። ምንም ነገር እዚያ ሰው የሚባል ነገር የለም ብያለሁ። ወረዳ ክትሟል። እና አሁን ይህን በዱር በገደል የሄደውን ከብት እየሰባሰቡ እያወጡ እንደፈለጉ እየነዱ ነው። የሚሸጡትን የሚሸጡት ይሆናል። ግን ያው መቼም አሁን ላይ እየጫኑም እንደፈለጉ እያጓጓዙ ነው። አገው የሚባል የለም አሁን አክትሟል። እንግዲህ የዓለሙ ማህበረሰብ ተረድቶት ቢያነስ ለእርዳታው ቢያነስ ለተጎዱት እንዲሁ የሚቻለውን ሰብአዊ እርዳታ ማድረግ የሚቻል ከሆነ በዚህ መልኩ ነው። እንግዲህ እዛ ቦታ ላይ ምንም ሌላ ቃል የለም። አሁን አልቋል፣ ወድሟል ነው። ይህ ማንነት ነው፣ የጄኖሳይድ ፍጸማ ነው። ይህን የተደራጀ ኃይል ነበረ። ከአሁን በፊት ጥቅምት ጀምሮ ነው ማፈናቀል የጀመረው። ጥቅምት ጀምሮ ነው ያው ያደራጁት ፊት ኃይል አለ ማህበረሰቡ ጋር እዚህ ጎጃም፣ ምዕራብ ጎጃም አካባቢ የሄዱ ሰፋሪዎች አሉ። እነሱ ናቸው ኃይሉን አደራጅተው እዛ ብር ይላካል በገንዘብ መሳሪያ እዚያ ታች በሱዳን ድንበር ስለሆነ እንደፈለጉ መሳሪያ ያቀርባሉ። አለ የሚባል ኃይል እዚህ እየሄደ ስራ ልሰራ ነው ላርስ ነው እያለ እየሄደ እዚያ ተሰባሰበ ባዶ እጁን ሄዶ በዚህ መልኩ አንደኛው source መጠቀም ነው ዋና ዓላማቸው። ይህን አገው በቃ አናሳ ብሔር ስለሆነ መጥተው አፈናቅለው ይህን ቦታ ለእነሱ የማድረግ ነው ትልቁ ዓላማቸው። አሁንም ቢሆን በዚህ በዳንጉር በኩል በጃዊ ወረዳ ይጀምራሉ ብዬ አስባለሁ። በዳንጉር አካባቢ ወደ በላይ አካባቢ ይህ ኃይል ሂዶ ይህን አጽድቶ ጨርሷል ማለት ነው። እንግዲህ አሁን ደግሞ ነገ ከነገ በኋላ በቀዝቀዝ አልፎ ታቹን ሂዶ ይገባል ጃዊ። ጃዊ ከገባ በኋላ ታችታቹን አድርጎ ይኸው በላይ አካባቢ ላይ ነው አልመው የሚነሱት። አሁንም አንዳንድ ተልእኮ አስፈጻሚዎች ገብተው በላያን ያላገውና ሙስሊምን እያጣሉ ነው የሚገኙት። በዚህ ክፍተት ለመግባት ብዙ ትግል እያደረጉ እንደሆነ ነው። ጥቃት አድራሾቹ ያው በተልእኮ ነው። አንዳንዶቹ ያው አበበም ከበደም በሚል በአንዳንድ ነገር በነበረ ካሁን በፊት በሽምግልና በተለያየ መንገድ ታርቀው የሚኖሩትን ሁሉ ቀላል ከባድ አድርገው ተልእኮ ያላቸው ሰዎች ነበሩ። ያን እነዚያን ሲጣሉ በሽምግልናም ሲያዙ አንቀርብም በማለት ተጣሉ። ከተጣሉ በኋላ ታጣቂዎቹን በእርዳታ ከሻውራ፣ ከጋዝጌ፣ ከጎጃም ከሊበን ጀምሮ የመጣ ኃይል ነው። ይህ ኃይል ሙሉ በሙሉ ማውደም የቻለው። ከጃዊም የተለያየ ኃይል አለ። ይህ ነው ተሰባስቦ አስፈላጊውን መሳሪያ ከትልቅ እስከ ትንሽ መሳሪያ ይዞ የገባውና በዚህ መልኩ ነው ድርጊቱ እንትን የተባለው። ፋኖ ነው በይብለቱ። አሁን ላይ ህብረተሰቡ ጋር አንዳንዱ ህብረተሰብም እዚህ ላይ እጅ ያልሰደደ አለ፣ ግን አብዛኛውን ግን ፋኖዎች ናቸው። አገዋለ የሚባለው ቦታ አይገሌ የሚባል ታች አለ። እሱንም አማራዎች ጓረኞች አናሳልፍም፣ እኒህ ሰዎች ምን አድርገዋል እኛ ጋር እባቡንም ጊንጡንም ተቋቁመው ሀገር የመሰረቱ ሰዎች ናቸው በሚል አንድ ቀበሌ የቀበሌ ትንሽ ጎጥ ናት፣ ቀበሌ ማለት አይቻልም።
የቀረች ያቺ ናት እንጂ ሙሉ በሙሉ ነው አገው። ሌላ ምንም በዚህ የሚባል አይደለም። ከ20 ከ30 ቀበሌዎች በላይ ሙሉ በሙሉ ወድመዋል። ሰሊል፣ አጋምኋ፣ ፋርሿ፣ ዶቅሚት፣ ኮኮል የሚባል አለ። ዳንሽ አማራ፣ ጎሽ ቀደድ የሚባል አለ። እነዚህ የአገዎች የሚኖሩበት ቀበሌ ነው። የወደሙ ናቸው ሙሉ በሙሉ። አርብ የዛሬ ሳምንት ነው የጀመረ፣ እስካሁን ነው። ተበታትነው ነው። በታችን በአራቱም side ነው የገቡት። እንግዲህ በአንድ በኩል እንኳ ቢሆን እንትን አይልም። በአራቱም side ነው የገቡት። በአራቱም side መቋቋም ያልቻሉት ያው ሴቱን ብዙ እናቶች፣ ነፍሰ ጡሮች፣ ህጻናት፣ አረጋውያን ያልቻሉት ሞተዋል። የሮጡት እንደ ሮጡ ያመለጡ አሉ። ያልወጡም ያልሰሙ የተቃጠሉ አሉ ቤታቸው ላይ። በቃ እስከዚህ ነው። መውጣት እንኳ የቻሉት ወደ ወረዳው ነው። ትንሽ ያው ኃይል ወደዚያ ያፍነናል በሚል ያው የሚፈልጉትን ካደረጉ በኋላ ቦታ ሲከፍቱ ወደ ደለጎ ወይም ቋራ ነው የሚባለው ወደዛ ነው መውጣት የቻሉት እንጂ አሁን የት ግማሹም የት እንደሄደ አይታወቅም። ያው የተመታውም በዱር ሞቷል። ሬሳ እንኳን ወስዶ የቀበረ የለም። አሁን እንዳለ ነው ያለ። ሌሎቹም በዱር በገደል የሄዱት ያው በራብም በተለያየ መንገድ እንግዲህ ሌላውም በተለያየ መንገድ ያው በእንትን ያለ ስለሆነ የተገደለም ይኖራል በተለያየ እንትን። ያው የደረሱት እንኳ የመውጣት የቻሉት ወጥተው ገበያው ነው ተጠልለው ቋራ ወረዳ። አገው ማለት ለዚች ሀገር ትልቅ ዋጋ የከፈለ ይህን ህዝብ የት እንደሚሄድ ምን እንደማድረግ እንደፈለጉ ምን ብለው እንደሚገሉት መላ የሌለው በፍጹም በኢትዮጵያ ታሪክ ተደርጎ ማይታወቅ ታሪክ ነው እየተሰራ ያለው።
ክቡራትና ክቡራን የአገው ሚዲያ ቤተሰቦች ለዕለቱ የያዝንላችሁ መረጃ ይህን ይመስል ነበር። በዚህ ጉዳይ ዙሪያ ተጨማሪ መረጃዎች ሲኖሩን ተከታትለን ወደ እናንተ የምናደርስ ነው የሚሆነው። ለቻናላችን አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑም። በየዕለቱም አዳዲስና ትኩስ መረጃዎቹን ማግኘት ትችላላችሁ። ቪዲዮውንም like በማድረግ እንዲሁም ሀሳብ አስተያየቶቻችሁን comment ላይ በመጻፍም አብሮነታችሁን አሳዩ። መረጃውንም ለብዙሃኑ share አድርጋችሁ እንድታዳርሱ እንጠይቃለን። በሌላ ቪዲዮ በሌላ መረጃ ተመልሰን እስክንገናኝ በያላችሁበት መልካም ቀን መልካም ጊዜ ተመኛል።